አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ለተከበረው ለረመዳን ወር በሰላም አደረሳችሁ ብያለሁኝ። እንግዲህ ያው ያለመመቻቸት ሁኔታ ሆኖ አልገባሁም ማለት ነው። ኢንሻአላህ እና አልሐምዱሊላህ እያለቀብን ነው ማለት ነው። እንግዲህ ብቻ አላሁ ሱብሃነሁ ወተዓላ እሱ ይቀበለን ማለት ነው። ሀይቃ ዛሬ ብርቅ የሆነችውን ሽሮዬ ልሰራ ነው ማለት ነው። እስቲ ሽሮ ጤና ፈቀው ማለት ነው ካለ ብቅ ይበል ማለት ነው። ስሁር እየሰራሁኝ ነው እዚህ ጋ እንደሚታዩት ማለት ነው። እና ከኢትዮጵያ እስቲ ኢንሻአላህ የመጣ ነው ማለት ነው። ኮቸሮ ማለት ነው። እውነቱን ለመናገር ኮቸሮ መጥቶልናል። እስቲ ላሳያቸው ማለት ነው። ማሻአላህ ተባረከ ረህማን ረህሚዬ በርበሬም አለ ማለት ነው። እንግዲህ ዛሬ እኔም ገና ማለት ነው ገና አልተቀመሰም ተመጣ ሰንብቷል። ረህሚ ሽኩራን ብለናል፣ እናመሰግናለን። ሽሮ ዝጋ አለ ማለት ነው። እንግዲህ ያው የሽሮ አሰራርን አላቅም፣ ኧረ ነውር ነው አይባልም አይደል? ይኸው እንለማመድ ያለን እንጂ ሽሮ አናቅም አንልም። እስቲ እንግዲህ ዛሬ እንሞክረዋለን ማለት ነው። እና ረህምዬ ሽኩራን ብለናል፣ እናመሰግናለን። ይህ ብቻ አይደለም፣ ምንድነው የኑግ ልጥልጥም ነበረ ማለት ነው። ፌሬጅ አለ ተባን እንግዲህ ሽሮ ያማረው ካለ ብቅ ይበል ማለት ነው። እስካሁን ድረስ ሽሮ አላገኘንም ነበረ። ያው ግን ብቻ አልሐምዱሊላህ ማለት ነው። እና ብዙዎች እንጀራ ናፈቀን፣ ብዙዎች ሽሮ ናፈቀን፣ ብዙዎች በቃ በቃ ብዙ ይላል። ያው እንግዲህ እኔ እንኳን ከናፍቆቱ ውስጥ የለሁም ማለት ነው። በእርግጥ አለ የሚገዛ ማለት ነው። እና እንጀራም አለ ከፈለጋችሁ ማለት ነው። እና በፊት በፊት በጣም ነበረ እንደምነግራችሁ ማለት ነው። እና እንጀራ በጣም ነበረ የሚያምረኝ ማለት ነው። እና ለእንጀራ በጣም ነበር እንትን የምለው ማለት ነው። እና እዚህ አለ ማለት ነው። እና እንጀራ ያመጣሉ የሆነ ሰዓት ላይ ኸዩም ስትመጣ ከኢትዮጵያ ማለት ነው። እና ምግብ አልበላም አልበላ ሲል ከዛ የኢትዮጵያ እንጀራ ሄዶ ሰውየው ገዝቶ አመጣ ማለት ነው። ከዛ ገዝቶ አምጥቶ ሳይው ወላሂ በቃ ማለት ነው። እና ከእነሆ በቃ ናፍቆቱ ማለት ነው። እና ይሄዳል ማለት ነው። እና በጣም ነው የሚያስደነግጠው ምናምን ነገር ማለት ነው። እንግዲህ ወደ ቤታችንን ገና አላጠብንም እና በጣም ነው የሚያስደነግጠው። የሚያስደነግጠው ምን መሰላችሁ? በጣም ማለት ነው ስስት ያለች ነች ማለት ነው። እና በጣም ስስ ናት እንጀራይቱ ማለት ነው። በቃ እኔ እንጃ ምን እንደምላችሁ ለራሱ አላቅም ማለት ነው። በጣም ማለት ነው። እና እስቲ ዝጋ አንድ ማንኪያ ይበቃ ይሆን? ብቻ አላቅም እኔ እንግዲህ አረብ ሀገርን ሀገራችን አድርገነዋል ማለት ነው። አላቅም ምን ምን እንደማደርግላችሁ ብቻ እንግዲህ እዚህ ጋር እየከሸንኩ ነው ብያለሁኝ። እንግዲህ አላቅም። ብስምላ ለብቻው ልመታው ነው ማለት ነው። ምክንያቱም ሙቅ ውሃ ውስጥ ታስገባሁት ሊጓጉልብኝ ስለሚችል ማለት ነው። ኢንሻአላህ እስቲ ሁለት ማንኪያ ይበቃል፣ ይበቃ ይሆን እንዴ? እንግዲህ ይሄን ሞክረው ማለት ነው። እኔም አላውቅም። እንግዲህ እስከዛሬ ሽሮ መስራት አልችልም አልችልም እላለሁ ብዙ ጊዜ ማለት ነው። እና ስለዚህ እንግዲህ ዛሬ ያው ልናየው ነው ልንሞክር ነው ማለት ነው። ያው በጀብስ ስልክ ስለያዝኩ ነው እንጂ እንዲሁ እዛም ውስጥ መምታት ይቻላል አይቻልም አይባልም። ግን እዛ ውስጥ ተመታው ብዬ ነው ማለት ነው። ሽንኩርቱ ገና ነው እንደምታዩት በጣም አልተከሸነም ማለት ነው። እና ዘይትና ነጭ ሽንኩርት ጨምሬያለሁ፣ ቀይ ሽንኩርት ማለት ነው። በርበሬ ነው፣ በርበሬውም እዛ ጋር አለ ማለት ነው። ሽንኩርቱ ብቻ ቶሎ እንትን ሊልልኝ አልቻለም። እስቲ ለማንኛውም እናየዋለን። ልጨምረው እንዴ ምን ያመጣል ብላችሁ ነው? አብሮ ይበስላል። ብስሚላ እንጃ ይወፍራል አይወፍርም ብቻ አለዋለም ማለት ነው። ሁለት ማንኪያ ትናንሾቹን ጨምሬያለሁ። እንግዲህ እስቲ የሚሆነውን ነገር አብረን እናየዋለን ማለት ነው። ውሃ አልጨምርበት ነው። እሺ እሺ፣ ብቻ ተቀጠነ አለው አለም በቃ ለምን እንትኑ በሳሉ በደንብ መብሰል አለበት ማለት ነው። እሺ እንደዚህ አድርጌው ሊሄድ ነው እንግዲህ። ቀጭን ከሆነ ይጨመርበታል በኋላ ላይ ማለት ነው። እዚህ ጋር እንደምታዩት ኩሽና አለ። ወላሂ በጣም ማለት ነው እና ዶሮ ማለት ነው እዚህ በቃ በጣም የሚያናድድ ዶሮ ነው ማለት ነው የመጣው። እሳት አይችልም ብቻ አላቅም ማለት ነው እንዴት እንደምላቸው ማለት ነው። እና ዶሮዋችን በስሎ ተከሽኖ አብቅቷል። ሩዛችን እዚጋ እየበሰለ ነው ማለት ነው። ሽሮአችን ደግሞ እዚጋ እንግዲህ የሚሆነው አይታወቅም። ብቻ በዚህ መልኩ ይፍላ ተብሎ ተወስኖበታል። እንግዲህ አብረን እናየዋለን መጨረሻው ማለት ነው። እና ሽክራን ብለናል ረህምዬ ማለት ነው። ሽክራን ጀዛክላ ኸይረን ጀዛ ብለናል። እዚህ ጋር ኮቸሮ አለ። እንግዲህ ያው ሽሮአችን ተፈላ በኋላ እንጨምረዋለን ማለት ነው። ብቻ ይወፍራል ይቀጥናል አላቅም። ሩዛችን እንደምታዩት እየፈላ ነው ማለት ነው። የሮመዳን ወጥ ቤት መቼም ያው ሁላችንም የምናውቀው ነው፣ አይታይም ማለት ነው። አይታይም። ላሳያችሁ እንዴ ከባድ ነው ማለት ነው። ያው ሮመዳን ብቻ አልሐምዱሊላህ። ከእናንተስ ጋር እንዴት ነበረ ሮመዳን? አልሐምዱሊላህ ከኛ ጋር በጣም ነው ደስ የሚለው ማለት ነው። ማሻአላህ ነው ማለት ነው። እና ዘንድሮ ደግሞ ለየት ባለ ሁኔታ ማለት ነው እና ሮመዳን ብቻ አሁንም ትቶን እየሄደ ነው ማለት ነው። እና ሱብሃንአላህ ገባ ብለን በደስታ ፍልቅልቅ ስንል ደግሞ አሁንም ደግሞ ያው ሱብሃንአላህ ቀኑ ሲሄድ አይቆይም ማለት ነው እና ሸርተት አለ ማለት ነው። እና ብቻ አልሐምዱሊላህ አላሁ ሱብሃነሁ ወተዓላ ማለት ነው ጦማቸውን ጦሞ ተተቀበላቸው ባሪያዎቹ አላህ ይመድበን ማለት ነው። ሀባይቦቼ እኛ ብዙ ጊዜ ማለት ነው እና በተለይ ሰው ሀገር ላይ ያለን እህቶች ብቻ በጣም ማለት ነው በሰላም ጊዜ እንሆናለን ማለት ነው። እና በተለይ በተለይ ደግሞ ያው ሮመዳን ሲመጣ የታወቀ ነገር ነው ማለት ነው። እና ኢንሻአላህ እንግዲህ እነዚህን አስራቶች ቀናቶች ማለት ነው እና እየሄደ እየተገባደደ ነው ማለት ነው። ጠንከር ብለን ኢንሻአላህ በኢባዳ ማለት ነው እናሳልፈው ላለሁኝ ማለት ነው። እንግዲህ ሽሮዬን እኔ አላምንም ወላሂ ያለ እንግዲህ ከስንት ዓመት በኋላ ነው ማለት ነው እና ከ11 ዓመት በኋላ ነው ሽሮ የተገኘው ማለት ነው። በመሰረቱ ኢትዮጵያ ሄጄ ይዤ መጥቼ ነበረ በጣም ብዙ ሽሮ ማለት ነው። እና እንደዚህ ኢትዮጵያ ምንም አይገኝም ነበርና በሰዓቱ ከዛ ቤት ስወጣ እዛው ትቼው ነው የመጣሁት ማለት ነው። እና እንግዲህ ከረጅም ጊዜ በኋላ ይኸው ሽሮዬን እያፈላሁኝ ነው ማለት ነው። ጣሙ ምን እንደሆነ አላዋለም። ጨው የለውም አይደል? ያው ጨው ያስፈልገዋል። በጣም ስስ ነው፣ በጣም ቀጭን ነው ማለት ነው። የማይወፍር ከሆነ ያው ግዴታ ያስፈልገዋል እንትን ማለት ነው። ይሄ ምንድነው ስሙ? ሽሮ ያስፈልገዋል። በጣም ስስ ነው፣ ስስ ነው ይታያል። እዚህ ጋር ሩዛችን እየተንፈቀፈቀ ነው ማለት ነው። አንድ ማጅ ጨምርበታለሁኝ ማለት ነው። እስቲ እንጀራ ቦካለው ብዬ ነበር፣ ግን ያው ታውቃላችሁ ሮመዳን ላይ ስራው ምኑም ምኑም ብቻ ማለት ነው እና አያደርሳችሁም፣ አይመቻችሁም ማለት ነው። እና እንጀራ አብኩቼ ነበረ ሰራለሁኝ ብዬ ያሰብኩት እንግዲህ አልተሳካልኝም ማለት ነው። ቀጭን ነው ያው ዞሮ ዞሮ መቼም ለፍትፍት ችግር የለውም ይሆን ብቻ አለሁ አለ ማለት ነው። በጣም ቀጭን ነው። ወደ ሩዛችን እንመጣለን። ሩዛችን ጨው ያስፈልገዋል። ብስሚላ ጨው ጨምሬያለሁ። በጣም አስቸጋሪ ነው። አሁን ኢማራት ላይ የመጣ ሩዝ ማለት ነው እና አዲስ የመጣ ሩዝ ማለት ነው እና በማስታወቂያ በተለያየ ቦታ ላይ እያስተዋወቁት ይገኛሉ። ሩዙ ግን በቃ ምንም ማለት ነው፣ ምንም ጣዕም የለውም ማለት ነው። ስትሰሩት በጣም ያስቸግራል። ውሃ አያነሳም፣ ምንም አይልም ማለት ነው። ቶሎ አይበስልም። ብቻ በጣም አስቸጋሪ ነገር ነው ማለት ነው እና አሁን አዲስ የመጣ ሩዝ ነው። እንደዚህ ስናየው በጣም ማሻላ ይመስላል ማለት ነው። ትልቅ ይመስላል፣ ግን ጣዕሙ ዜሮ ማለት ይቻላል ማለት ነው። እና ከሴትዬ ጋር ጦርነት ከፍቻለሁ ማለት ነው። እና እኔ ሩዝ ነው እላለሁኝ፣ ሴትዬ ሩዝ አይደለም ትለኛለች ማለት ነው። እና እኔ ምን ላድርግ ታዲያ? እና እምቢ አለ ማለት ነው። ዶሮውም ልክ እንደዛው ነው ደግሞ ማለት ነው። እና አንዳንድ ዶሮዎች ምንም ጣዕም የሌላቸው ዶሮዎች አሉ ማለት ነው። እና ዶሮውም ሩዙ አንድ አይነት ሆኖብናል ማለት ነው። እና መቼ ባለቀ ደግሞ ያልቃል ሲባል አያልቅም ማለት ነው። በቃ እድሜው ረጅም ሆነ ማለት ነው። እና አንድ ወር የማያስጠቅመው ሩዝ አሁን ደግሞ ወደ 2 ወር አካባቢ ሆነው ማለት ነው። እና አዲስ የመጣ ሩዝ በጣም አስቸጋሪ፣ ኢትዮጵያ ላይ የሚሰራ ሩዝ ጣዕም የለውም ማለት ነው። እና አይታችሁ ከሆነ ማለት ነው ለምን እንደው ብቻ አይገባኝም ማለት ነው። ውድ ቤተሰቦቼ በዚህ መልኩ እንትን ብያለሁኝ። አሁን ግዴታ ስልክ መተው አለብኝ ይመስለኛል፣ ምክንያቱም እንዳልቃጠል። Wow በጣም ብዙ ነው ማለት ነው። በእጄ ስልክ ይዤ ደግሞ ማድረግ አልችልም፣ ግዴታ ማጠንፈፍ አለብኝ ማለት ነው። እንግዲህ ቦታው እንደነገርኳችሁ ነው። የሮመዳን መጥበኽ አይታይም ብያችኋለሁ። እሺ።
ቤተሰቦቼ በዚህ መልኩ ሩዜን አጠናቅቄያለሁኝ ማለት ነው። አሁን እሳታችንን ቀንስ አድርገን እንገጥመዋለን ማለት ነው። ከፈለግን ምለወና ማድረግ እንችላለን። ከዛ እንገጥመዋለን አየር እንዲያወጣ ማለት ነው። ሽሯችን እንደዚህ ሆኗል ማለት ነው። አይ ወፍራለች በቃ ምንም አትልም። ትንሽ ፍልፍል ሮሚ ጨምሬበታለሁ ማለት ነው። ከዛ አሁን ላይ ፍርፍሬን አስገባለሁ ይመስለኛል ማለት ነው። እንግዲህ ይመስለኛል ብቻ። ቢስሚላህ ራህማን ራሂም እንደዚህ መሰለኝ አላሁ አለም ማለት ነው። እንግዲህ የለሁበትም እሺ። የለሁበትም ያው በተለይ ገጠር ላይ እንዲህ ብዙም እንትን አይልም ማለት ነው። ይበቃዋል አይደል? ይበቃዋል መሰለኝ። በኋላ ላይ ውሃ አምጦ ያለ እንዴት አስቸጋሪ ነው እና ይበቃዋል። እሳቱን ቀንሳለሁ ማለት ነው። ነው ልጨምርበት እኔ አላቅም ብቻ ማለት ነው። ትንሽ ጨምርበታለሁኝ። ያው ደረቅ ስለሆነ ውሃ እንትን ይላል ማለት ነው። አልሐምዱሊላህ። ማሻአላህ ወላሂ ማሻአላህ ነው። እንግዲህ ውድ ቤተሰቦቼ ያማረው ካለ ያው ትንሽ መብሰል አለበት ማለት ነው። እንተዋለን ትንሽ። ብቻ ያው እንግዲህ እንዴት ማለት ያለ አይደለም፣ ስለ አሰራሩ ችግር ስህተት ምናምን ነገር ካለበት ያው ከስተምሩኝ ያላችሁ ነግሬያቸዋለሁኝ። ብዙ ሙያውም የለኝም ማለት ነው። አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።